ሰላም አለይኩም ወራህመቱላሂ ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ። ዛሬ እንግዲህ ከተለመደው ብዙ ቃላቶችን እዚህ ምስል ላይ እንደምታዩቸው ይዤላችሁ መጥቻለሁ። እነዚህ ቃላቶች እንግዲህ ተመሳሳይ ቃላት ናቸው። ማለትም አንድ የሀሳብ አይነት የያዙ ቃላቶች ናቸው ማለት ነው። እነሱ ስንገባበት በቪዲዮ እስከ መጨረሻው ተከታታላችሁ የሚብራራላችሁ ይሆናል ማለት ነው። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ በየቀኑ የምለቃቸው ቪዲዮዎች እንዲደርሳችሁ እናንተም ቤተሰብ መሆኑ ማለት ነው። እንዲሁም የኦንላይን መማር የምትፈልጉ የትም ሀገር ሆኖ የትም ቦታ ሆኖ ዋትሳፕ፣ ኢሞ፣ ቴሌግራም ካላችሁ የኦንላይን ትምህርት እንሰጣለን ማለት ነው። አማርኛ ብቻ አይደለም ሂሳብ፣ እንግሊዝኛም እናስተምራለን ማለት ነው። እዚህ screen ላይ ባለው ቁጥር ብቻ ይደውሉልን፣ እኛ ትምህርቱን የምንሰጥ ይሆናል። እንግዲህ ዛሬ ይዤላችሁ የመጣሁት ተመሳሳይ ቃላት ነው። እንዳልኳችሁ ተመሳሳይ አንድ ቃል ተመሳሳይ ቃል አለው፣ እሱን የሚተካ ቃል አለው ማለት ነው። እነሱ እንዴት ናቸው የሚለውን አብረን የምናይ ይሆናል። ስድስት ከ1 እስከ 6 ያሉ ቃላቶች እዚህ እንደምታዩቸው ተመሳሳያቸውን ይዤላችሁ መጥቻለሁ ማለት ነው። እናንተ እስከ መጨረሻው ድረስ በመከታተል የዚህ ትምህርት ተጠቃሚ ሆኖ ማለት ነው። እሺ አብራችሁ እየተሳተፋችሁ ደግሞ የተሻለ ይሆናል። እንግዲህ የመጀመሪያው ቃል የምታዩት እዚህ ጋር ነው ያለ። እዚህ ያለው የመጀመሪያ የተቱ መጀመሪያ ተ፣ ከተቀጥሎ የገጉ ስድስተኛ ግ፣ ተግ ባ ዛላ የበቡ ሁለተኛው ቡ አለ ተግባ ቡ ይላል። ተግባቡ። አሁን ተግባቡ ከሚለው ጋር እዚህ ሀ ለ መ ሰ እንደዚህ እንዳሉ የዚህ ተመሳሳይ ናቸው ማለት ነው። የተግባቡ ተመሳሳይ ናቸው ማለት ነው። በዚህ ቀጥታ የምናያቸው አብረን እናነባቸዋለን። ተግባቡ ለሚለው ተመሳሳይ እንየለት እስቲ። የተቱ መጀመሪያ አለ ተ፣ የወው አራተኛ ዋ ተዋ፣ የደዱ መጀመሪያው ደ ፊደል አለ ተዋ ደ እና የደዱ ሁለተኛው ፊደል ዱ ተዋ ደ ዱ ተዋደዱ ተዋደዱ። ተግባቡ ለሚለው አንድ ተዋደዱ የሚለው የሚመሳሰለው ቃል ነገረን አወቅን ማለት ነው። ቀጣይ ደግሞ ተ አሁንም የተቱ መጀመሪያው ተ፣ ቀጣይ የሰሱ ስድስተኛው ስ ተስ፣ የመሙ ፊደል አራተኛው ፊደል ማ ተስማ እና የመሙ ሁለተኛው ፊደል ሙ ተስማ ሙ ተስማሙ ተስማሙ ተስማሙ። አሁንም ተመሳሳይ በተ የሚጀምር ለተግባቡ የሚቀራረብ ወይም የሚመሳሰል ቃል ደግሞ እዚህ አለ። ተ አለ። ከዚያ አሁንም ከተቀጥሎ የወው አራተኛ ፊደል ዋ አለ ተዋ። እንደገና የወው መጀመሪያ ፊደል ወ ተዋወ እና የቀቁ ሁለተኛ ፊደል ቁ ማለት ነው። ተዋወቁ ተዋወቁ ተዋወቁ። እሺ እዚህ ጋር የተቱ መጀመሪያ ተ አለ። የየዩ አራተኛ ፊደል ያ አለ ተያ እና የየዩ ሁለተኛ ፊደል ዩ ተያ ዩ ተያዩ ተያዩ። አሁን እዚህ ጋር ተግባቡ ለሚለው ቃል የሚቀራረብና የሚመሳሰል ስንት ቃላት አይተናል? አራት። አንደኛው ተዋደዱ፣ ተስማሙ፣ ተዋወቁ፣ ተያዩ ተያዩ። ተግባቡ ለሚለው ይሄ ቃል ሁላ ይመሳሰለዋል ማለት ነው። ወደ ሁለተኛው ቁጥር ስንመጣ እዚህ ጋር የመሙ አራተኛው ፊደል ማ አለ ማ፣ የሰሱ መጀመሪያው ፊደል ሰ ማሰ እና የበቡ ስድስተኛው ፊደል ብ ማሰ ብ ማሰ ብ። አሁን ማሰብ ከሚለው ጋር ደግሞ የሚመሳሰሉት አራት ቃላቶች እናነባለን ማለት ነው። እሺ የመጀመሪያው የመሙ አራተኛው ፊደል ማ ስ ሰ የሰ መጀመሪያ ማለት ነው። የለሉ አራተኛው ፊደል ላ አለ ማሰላ። እንደገና የሰሱ ፊደል መጀመሪያ ማሰላሰ እና የለሉ ፊደል ስድስተኛው ል ማለት ነው። ማሰላሰ ል ማሰ ላ ሰ ል ማሰላሰል። ማሰብ ከሚለው ጋር ማሰላሰል ጋር የሚለው ቃል ይመሳሰላል ማለት ነው። ሁለተኛው ተመሳሳይ ደግሞ መ ከመቀጥሎ የጨጩ መጀመሪያ ፊደል አሁንም ጨ መጨ፣ የነኑ መጀመሪያ ፊደል ነ መጨነ እና የቀቁ ስድስተኛ ፊደል ቅ መጨነቅ መጨነቅ። ማሰብ ከሚለው ማሰላሰልም ይመሳሰላል። መጨነቅ የሚለውም በጭንቅላታችን ስለምናብሰለስል ይመሳሰላል ማለት ነው።
አሁን ደግሞ ሌላ ፊደል የመሙ አራተኛ ፊደል ማ፣ ከማ ቀጥሎ የወው ስድስተኛ ፊደል የወው መጀመሪያው ፊደል ወ ማ ወ እና የቀቁ ስድስተኛ ፊደል ቅ ማ ወ ቅ ማ ወ ቅ ማወቅ ማወቅ ያው ማሰብ አንድ ስናስብ አውቀናል የሆነ ነገር ተገንዝበናል እንደማለት ነው። እሺ ሌላው ተመሳሳይ ደግሞ የመሙ መጀመሪያ መ ከዛ የተቱ መጀመሪያ ፊደል ተ መ ተ የከኩ መጀመሪያ ፊደል ከ መተከ የዘዙ ስድስተኛ ፊደል ዝ መተከ ዝ መ ተ ከ ዝ መተከዝ። ስለዚህ ማሰብ የሚለው ቃል ከማን ጋር ይመሳሰላል? ማሰላሰል፣ መጨነቅ፣ ማወቅ፣ መተከዝ ከሚለው ጋር ይመሳሰላል ማለት ነው። እሺ ወደ ሶስተኛው ቁጥር ስንመጣ ደግሞ የተቱ መጀመሪያ ተ አለ። ከተቀጥሎ የረሩ መጀመሪያ ፊደል ራ አለ ማለት ነው። ተረ እና የደዱ ሁለተኛው ፊደል ዱ ተረ ዱ ተረዱ። እሺ ተረዱ የሚለው ጋር ደግሞ የሚመሳሰል ቃል እንይ። ከዚህ የመጀመሪያው የተቱ አራተኛ ፊደል ታ አለ። ከታ ቀጥሎ የገጉ መጀመሪያው ፊደል ገ ታገ እና የዘዙ ሁለተኛው ፊደል ዙ ታገ ዙ ታገዙ ታገዙ ተረዱ የሚለው ከታገዙ ጋር ይመሳሰላል ማለት ነው። ቀጣይ የተቱ መጀመሪያ ፊደል ተ ከተቀጥሎ የገጉ መጀመሪያ ፊደል ገ ተገ የነኑ መጀመሪያ ፊደል ነ ተገነ እና የዘዙ መጀመሪያ ፊደል ዘ ተገነዘ እና የበቡ ሁለተኛ ፊደል ቡ ተገነዘ ቡ ተገነዘቡ ተገነዘቡ ተገነዘቡ። እሺ እዚህ የተቱ መጀመሪያ ፊደል ተ ከተቀጥሎ የነኑ መጀመሪያ ፊደል ነ ተነ የገጉ መጀመሪያ ፊደል ገ ተነገ እና የረሩ ሁለተኛ ፊደል ሩ ተነገ ሩ ተነገሩ ተነገሩ። ተረዱ ማለት ታገዙ፣ ተገነዘቡ፣ ተነገሩ የሚለው ጋር ተመሳሳይ ማለት ነው። ሌላው አራተኛውን ቃል የሚመሳሰለውን ስናይ የመጀመሪያው ፊደል ተ አለ። ከተቀጥሎ የደዱ መጀመሪያ ፊደል ደ ተደ የገጉ መጀመሪያ ፊደል ገ ተደገ እና የፈፉ ሁለተኛ ፊደል ፉ ማለት ነው። ፈፉ ተደገፉ ተደገፉ። ስለዚህ ተረዱ የሚለው ጋር ከማን ከማን ጋር ይመሳሰላል ማለት ነው? ከማን ጋር ይመሳሰላል? ታገዙ ከሚለው ጋር፣ ተገነዘቡ ተገነዘቡ ከሚለው ጋር፣ ተነገሩ ተነገሩ ከሚለው ጋር፣ ተደገፉ ተደገፉ የሚለው ጋር ይመሳሰላል ማለት ነው። ተረዱ የሚለው ቃል። እሺ ወደ አራተኛው ስንሄድ ቀ የመጀመሪያው ቃል አለ። ከዛ ላይ የየዩ አምስተኛ ፊደል የ አለ። ቀ የ ቀየ ቀ የሚለው ቃል ደግሞ ከማን ጋር ነው የሚመሳሰል? በተመሳሳይ በአራት ቃላቶች ተገልጿል ማለት ነው። የመጀመሪያው የአኦ መጀመሪያ አለ። ከአ ቀጥሎ የከኮ መጀመሪያ ፊደል ከ አለ። የከኮ አራተኛ ፊደል ከ አለ። አካ የበቡ አራተኛ ፊደል ባ ሆነም አካባ እና የበቡ ሶስተኛ ፊደል ቢ አካባ ቢ አካባቢ አካባቢ። ቀ የሚለው አካባቢ ከሚለው ጋር ይመሳሰላል ማለት ነው። ሌላው ደግሞ የከኩ ስድስተኛ ክ አለ። ከክ ቀጥሎ የለሉ ስድስተኛ ል ክል መልሰን እንደገና ል እንላለን። ክል ል ክልል ክልል። እሺ እዚህ ጋር የአኦ መጀመሪያ አለ። የገጉ መጀመሪያ ፊደል ግ አለ። አገ ቀጣይ የረሩ ስድስተኛ ፊደል ር አገር አገር አገር። ቀ የሚለው አካባቢ ከሚለው ጋር፣ ክልል ከሚለው ጋር፣ አገር ከሚለው ጋር ተመሳሳይ ነው ማለት ነው። ሌላው አራተኛው ጋር ከማን ጋር ይመሳሰላል? የቀቆ መጀመሪያ ፊደል ቀ አለ። ከዚህ ጋር የበቡ መጀመሪያ ፊደል በ አለ። ቀበ እና የለሉ አምስተኛ ፊደል ሌ ቀበ ሌ ቀበሌ። ቀ የሚለው አካባቢ፣ ክልል፣ አገር፣ ቀበሌ የሚለው ጋር ይመሳሰላል ማለት ነው። ቀ የሚለው አካባቢ፣ ክልል፣ አገር፣ ቀበሌ ከሚለው ጋር ተመሳሳይ ነው ማለት ነው ቀ የሚለው። እሺ ወደ አምስተኛው ስንሄድ የመሙ መጀመሪያ መ ከመ ጋር የቀቁ ሁለተኛው ቁ መቁ የረሩ መጀመሪያው ፊደል ረ መቁረ እና የጠጡ ስድስተኛው ፊደል ጥ መቁረ ጥ መቁረጥ። መቁረጥ የሚለው ደግሞ ከዚህ ጋር ከምናያቸው አራት ቃላት ጋር ተመሳሳይ ባህሪ ያለው ማለት ነው። እሺ የመጀመሪያው የመሙ መጀመሪያ መ ከመ ቀጥሎ የወው መጀመሪያ ፊደል ወ መወ የሰሱ መጀመሪያ ፊደል ሰ መወሰ እና የነኑ ስድስተኛ ፊደል ን አለ መወሰ ን መወሰን መወሰን። እሺ ሁለተኛው የመሙ መጀመሪያ መ ከዛ የጨጩ መጀመሪያ ፊደል ጨ መጨ እና የከኩ መጀመሪያ ፊደል ከ መጨከ እና የነኑ ስድስተኛ ፊደል ን መጨከን መጨከን መጨከን። መቁረጥ ከሚለው መወሰን ከሚለው ጋር ይገናኛል። መጨከን ከሚለው ጋር ተመሳሳይነት ፍቻ አላቸው ማለት ነው። ሶስተኛው መ ከመ ቀጥሎ የመሙ ስድስተኛው ም አለ መም ከመ ቀጥሎ የተቱ መጀመሪያ ፊደል ተ አለ መምተ እና የረሩ ስድስተኛው ፊደል ር አለ መምተ ር መምተር መምተር መምተር። እሺ ቀጣይ የመሙ መጀመሪያ መ አለ የጨጩ መጀመሪያ ጨ አለ መጨ እና የፈፉ ስድስተኛ ፊደል ፍ መጨፍ መልሰን ጨ ስንል መጨፍጨ እንደገና ድጋሚ ፍ መጨፍጨ ፍ መጨፍጨፍ መጨፍጨፍ። መጨፍጨፍ ጋር ይመሳሰላል ማለት ነው መቁረጥ የሚለው ምክንያቱም ዛፍ ቆረጠ፣ ዛፍ ጨፈጨፈ ተመሳሳይ ነው። ሌላ ደግሞ ከመወሰን ጋር የሚገናኘው ደግሞ ወንድ ቆረጠ ይባላል በተለምዶ ወንድ ልጅ ቆረጠ ይባላል ወሰነ እንደማለት ነው። ስለዚህ ከእነዚህ ጋር ይመሳሰላል ማለት ነው። መቁረጥ ከሚለው መወሰን ከሚለው ጋር፣ መጨከን ከሚለው ጋር፣ መምተር ከሚለው ጋር፣ መጨፍጨፍ መጨፍጨፍ ከሚለው ጋር ተመሳሳይ ወይም ተቀራራቢ ትርጉም አላቸው ማለት ነው። ወደ አምስተኛውና ወደ ዋናው ነገር ስንመጣ ደግሞ እዚህ ጋር ያለው ቃል ነው ማለት ነው። እዚህ ጋር ያለው ቃል እናንብበው። የመሙ መጀመሪያ መ አለ የሸሹ መጀመሪያ ፊደል ሸ አለ መሸ ያለን የረሩ ስድስተኛ ር መሸ ር እንደገና መልሰን ሸ መሸርሸ እና የረሩ ስድስተኛው መልሰን ር መሸርሸ ር መሸርሸር መሸርሸር መሸርሸር። እሺ መሸርሸር የሚለው ቃል ከማን ጋር ይመሳሰላል ማለት ነው? መጀመሪያ ከመሙ መጀመሪያ መ ከመ ቀጥሎ የጠጡ መጀመሪያ ጠ መጠ የረሩ መጀመሪያ ረ መጠረ እና የገጉ ስድስተኛ ፊደል ግ መጠረ ግ መጠረግ መጠረግ። መሸርሸር የሚለው መጠረግ ከሚለው ጋር ተመሳሳይ ነው ማለት ነው። እሺ ሌላ ደግሞ የመሙ መጀመሪያ መ ቀጣይ የተቱ አራተኛ ፊደል ታ መታ የረሩ መጀመሪያ ፊደል ረ መታረ እና ስ ስድስተኛው ማለት ነው። መታረስ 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 መታረስ። እሺ እዚህ ጋር ደግሞ የመሙ መጀመሪያ መ አለ ከመ ቀጥሎ ሽ አለ ስድስተኛው ሽ መሽ እና የከኩ መጀመሪያ ፊደል ከ መሽከ ር አለች መሽከር ከ መሽከር እንደገና ከ የመጀመሪያው መሽከርከር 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 መሽከርከር። ወደዚህ ስንመጣ ደግሞ መ አለ ከመ ቀጥሎ የደዱ መጀመሪያ ደ መደ የለሉ መጀመሪያ ለ መደለ እና ል ስድስተኛው አለ መደለ ል መደለል መደለል መደለል። ስለዚህ መሸርሸር የሚለው እዚህ ጋር መሸርሸር የሚለው ከማን ጋር ይመሳሰላል ማለት ነው? መጠረግ ከሚለው ጋር፣ መታረስ ከሚለው ጋር፣ መሽከርከር ከሚለው ጋር፣ መደለል ከሚለው ጋር ተመሳሳይ ፍች አላቸው ማለት ነው። ወይም ተቀራራቢ ትርጉም አላቸው ማለት ነው። ስለዚህ እናንተ እስከነመጨረሻው የተከታተላችሁ ልጆች እዚህ ደስ ያላችሁን ቃል መርጣችሁ comment ጋር ትጽፉልኛላችሁ ማለት ነው። ቀጣይ ቪዲዮ ደግሞ በእንግሊዝኛና በሂሳብ ስለምመጣ እስክንገናኝ ድረስ ሰላም አለይኩም።